ጥልቅ አሰላሳይ፣ በምናቡ ሩቅ የሚያይ፣ ግጥም ሲጽፍ ቃላቶቹን ከልቡ እየፈለቀቀ በየስንኞቹ ይሰድራቸዋል። በብዕሩ ቀንዲልና በያሬዳዊ ዜማ ተቃኝቶ በየፈርጁ ዳስሷል። ጥላቻን አኮስሶ ፍቅር ይበጀናል ብለዋል። መከፋፈልን ተው ብሎ አንድነትን ሰብኳል። ስደት ለምኔ በሀገሬ ኖሬ ከሷ ጋር ደስታ መከራዋን ተካፍዬ ቃል አለኝ ኖሬ ሞቼም ልክሳት ብሎም ለሀገሩ እስከ ወዲያኛው መንኖላታል። ለተራበውና ለታረዘው ወገኑ ካለኔ ማናለው ወገኔ በማለት አዚሟል። ቸር እጁንም ዘርግቷል። ግሩም ጠቢብ ነው። ዛሬ ላይ ሆኖ ትናንትን ይተዝታል፣ ስለ ነገው መጪውን ያወሳል። ይህ የዘመናችን ክስተት የሆነው የክብር ዶክተር ቴዎድሮስ ካሳሁን ወይም ቴዲ አፍሮ ነው። ስለ ፍቅር ብሎ የፍቅር አያልነትና የእውነትን መንገድ ቢጠቁምም አልሆንልህ ያለው አልሄድ አለ ብሎ አሁንስ በቃኝ ብሎ ለመሄድ ቢነሳም እግሩ አልራመድ ልቡም ቆርጦ መሄድን ያቃተው ግራ ቢገባው ማዘንዲደር በማለት ይጠይቃል። ማዘንዲደር ወይም አምሳለ ጦቢት የተሰኘው ሙዚቃ ከቴዲ አፍሮ masterpiece ስራዎች መካከል አንዱና ዋነኛው ነው። የዜማው ፍሰትና ስልተምት የየስንኞቹን ቃላቶች መልእክት ከጆሮ ዘልቀው በየሰውነት ህዋሳት ይሰራጫሉ። ቴዲ አፍሮም በዚህ ሙዚቃው ተንከራታች ነው። ብላቴና የጠፋችበት እናት ሀገሩን ፈላጊ ከእሷ ተነጥሎ መኖር አልቻለም። ፍቅሯና ናፍቆቷ ከአንጀቱ ገብቶ አንሰፍስፎታል። በፊት የሚያውቃትን ወይም የነበረችውን አሁን ግን እብስ ብላ የጠፋችበት ሀገሩን ለማግኘት ሲዋትት እናስተውላለን። ሀገሩ ላይ ቆሞ ሀገር ይፈልጋል። ያቺ መልኳና ገጽታዋ የከሰመችበት ሀገሩን ካለሷ መኖር እንደማይችል ይነግራታል። ከፍቅሯና ናፍቆቷ የሚያስጥል ዳኛም አጥቷል። ምኞቱ እንዲሰምርለት ለአይነ ስጋም እንዲያበቃቸው አምላኩን ተማጽኖ ስለትም ተስሏል። ቴዲ ይጠይቃል፣ ጠይቆም አይቀርም መልስ ይሰጣል። በዚህ ሙዚቃው ማዘንዲደር ሄዶ ጎኔ ሰው አልሆንም ካላንቺኔ ማዘብ ኖሮ ለኔ ገላ ደግሞ ያለው ካንቺ ሌላ። ልጅ ከእናቱ ተነጥሎ ከሰው ቤት የገባ ለታ ያኔ ነው የእናት ጥቅሟና ጉዳቷን የሚያውቀው። የሰው ቤት እንኳንስ እንጀራው ጎኑን የሚያሳርፍበት መኝታውም እንደ እናት ቤት መች ይሆንለትና ጉስቁልናው ይበዛል። ያኔ መልኩም ይከስማል። ስደትም ይሄው ነው። ከሀገር ርቀው የሄዱ ለታ ነው የሀገር ትርጉሟ የሚገባው። ቴዲም ከሀገሩ ተለይቶ መኖር አልሆንለትም። ከሷ ርቆ ማደርን አልፈልገውም። ይሄድበት ይደርስበት ጠፍቶት ከየት ሀገር ሄጄ ልኑር ይላታል። ቢለያትም ያለሷ እሷውም እንደማይሆን ይነግራታል። ልምጣ ወይ ልቅር ምን ይሻለኛል፣ ከፍቅርሽ ሚያስጥል ማን ዘንድ ይገኛል? ስለት አለብኝ ከርቤና ጣን ለመተያየት እንዲያበቃንም እያለም የሀገር ፍቅር ቢያከንፈውም ልሂድ ወይስ ልቅር በሚል ሁለት ሀሳብ ከራሱ ጋር ይሟገታል። ከእሷ ርቆ ቢኖር ጎኑም እንደማይደላው ሕይወቱም ቀና እንደማይሆንለት አውቆታል። ከመውደዷ የሚያስጥል ዳኛም አጥቷል። መቼም የጨነቀው ሰው፣ ግራ የገባው ሰው አሊያም ያቀደው ያሰበው እንዲሰምርለት ስለት ሊሳል ይችላል። ቴዲ አፍሮም ለአይነ ስጋ እንዲያበቃቸው ስለት ተስሏል። የተሳለውም ከርቤና ዕጣን ነው። በመጽሐፍ ቅዱስ ትልቅ ትርጉም አላቸው ከርቤና ዕጣን። ከርቤ ለኢየሱስ ክርስቶስ ሰብአ ሰገል ይዘውለት ከሄዱት ሶስት ስጦታዎች አንዱ ከርቤ ነበር። በጸሎት ሰዓት ብዙ ጊዜም በቤተ ክርስቲያን አካባቢ በስፋት ጥቅም ላይ ይውላል። ዕጣን የምስጋናና የእርገቱ ጸሎት ምሳሌ ነው። ከጸሎታችንም ጋር ወደ እግዚአብሔር ፊት ይወጣል። የዕጣኑም ጢስ ከቅዱሳን ጸሎት ጋር ከመልአኩ እጅ በእግዚአብሔር ፊት ወጣ ተብሎ እንደተጻፈው ራእይ 8:4 ላይ ጌታችን ሲወለድ ሰብአ ሰገል ከገበሩት ውስጥም አንዱ ዕጣን ነው። ሰው የሊቁን ቅኔ ህልሜ አይፈታም ሳላይሽ ባይኔ ማዘንዲደር ሄዶ ጎኔ ሰው አልሆንም ካላንቺኔ ማዘብ ኖሮ ለኔ ገላ ደግሞ ያለው ካንቺ ሌላ እያለ ምንም እንኳን ጠቢብና ሊቅ ቢሞላም በሀገሩ ምኞትህን ወይም መሻትህን ካላገኘ ሁሉም ነገር ላንተ መና ነው፣ ህልምህም ቅዠት ነው። ያለንበት ነባራዊ ሁኔታም ሀገራችን ላይ ነን ብለን ብናስብም በእርግጥም የለንም። የሰመመን ኑሮ በዛሬ ምን እሆን ይሆን በነገ ምን እጎርስ ሲሆን ሰው ሁሉ ሰውነቱ ከስሞ እንጉርጉሮ ቀለብ ሆኗል። ሀገር ጠፍቶብን ናፍቆቷ በርትቶብን መፈለግ ከጀመርን ሰነባብተናል። አንዳንድ አዋቂ ወይም ምሁር ተብዬዎች ሆዳቸውን ሊያደልቡ እውነትን ፍቀው ውሸትን በሸራቸው ላይ ሲስሉ አይተናል፣ ታዝበናል። አረ ስንቱን ጥበበኛ ቢሞላም ሊቃውንቱ ቢትረፈረፍ ሀገር ስትታመም አለሁልሽ አይዞሽ ካላላት የሱ እውቀት ለሷ መና ነው። ቴዲም በእነዚህ ስንኞቹ ከጠቢባን ጥበብ ከሊቃውንቱም ቅኔ በላይ ሀገሩን በአይኑ ማየት ነው ያሳስበው። ያቺ የጥንቲቷን ሀገሩን አንቺን ካላገኘሁሽ ህልሜም አይፈታም ይላታል። በዚህስ መች ቆመ? ጎኔ ካንቺ ተለይቶ ከማን ሀገር ሄጄ ልኑር እያለም ካለሷ ሰው እንደማይሆን አይኑም የሌላ ሰው ሀገር እንደማይናፍቅ ይነግራታል። አይነ ጎላይ መልከ ማክዳ ሳባ መሳይ የሸማሽ ጥለት ቀልሞ ሰንደቄን ያስታውሰኛል ላንቺ መውደቄ። ልቤ አምሮ ሌላ ዝቃት በል ይቅር አገር ያህላል ከፍ ያለ ፍቅር ማዘንግ ይዞ ገብቶ ገዳም ያገናኘው ፍቅርን ካዳም ማጾም ይዞ ቆጥሮ ጠጠር ባሳክለው ፍቅርን ሀገር ይላል። በዚህኛው ስንኙ ቴዲ ብራና ጥንት ኢትዮጵያውያን ቆዳ ፍቀው ሰርተው ጽሑፍ ለመጻፊያ የሚገለገሉበት መሳሪያ ወይም ቁስ ነው። ማክዳም ንግስት ሳባ ወይም አዜብ ናት። ሀገራችን አያሌ የባህል አልባሳት አሏት። ከነኛ መካከል አንዱ ሴቶች ለብሰው የሚያምሩበት የሚደምቁበት የጥበብ ቀሚስ ነው። የጥበብ ቀሚሱ የሚሰራው ከጥጥ ነው። ሸማኔው ቀሚሱን ሲሰራ ብዙ ጊዜ ሸማው ጥለት ላይ የኢትዮጵያ ሰንደቅ ዓላማ ቀለማትን በደማቁ ይሰራዋል። ታዲያ ለዚች ባንዲራ ስንቶች ተዋድቀውላታል። ለሀገር ፍቅርና ክብር ሲሉም ስንቶች ጀግኖች ተሰውተው ለዛሬ አድርሰዋታል። ልብ መሰደድን ቢጓጓም ዳሩ ግን ስደት ክፉ ነው። የሚበጀው ከሀገር ላይ ሆኖ ፍቅርን በአንድነት መኖር ነው። እናም ቴዲ በዚህ የስንኝ ቋጥሮ የጥንት የጠዋቷን ታሪክ፣ ባህል፣ እሴትና እምነት ሳይዘነጋ እየተዘተ ያንጎራጉራል። ኢትዮጵያንም በማክዳ ይመስላታል። ብራናው ይነበብ ተዘርግቶ ባትሮሱ ላይ የነ ፋሲለደስ የነ ተዋናይ እንዳለው በዚህኛው ሙዚቃው አሁንም ደግሞታል። ብራናው ተገልጾ ቢታይ ቢነበብ አሁንም ታሪክሽ ማንነትሽ ጎልቶ ተጽፎ አለ፣ ዛሬም ሕያው ነው እያለም መልኳን ወይም ገጽታዋን ንግስት ሳባን ትመስያለሽ ይላታል። ባንዲራውን በተመለከተ ቁጥር ለእሷ መውደቁን ትዝ እያለው ቅዝዝ ማለቱን ተያይዞታል። ልቡ ሌላ ሀገር መሰደድን ቢያምረውም ነገ የሰው ሀገር አንገቱ እንደሚያስደፋው አውቆታልና ሀገሩን መርጦ እውነተኛ ፍቅርና አንድነት ሀገር ያህላል ይላል። ይለጥቅና ማን ነው ዘንግ ወይም መቋሚያ ይዞ ገብቶ ገዳም ከሰው ልጅ ጋር ፍቅርን ያገናኙ በማለትም ይጠይቃል። የሰው ልጅ ላይ ስጋው ላይ ሳይሆን ስለ ነፍሱ ከተጨነቀ ዓለም በቃኝ ብሎ ይመናል። ዘንግ ወይም መቋሚያ መደገፊያ መመርኮዣ ማለት ነው። ከእንጨት፣ ከብረት፣ ከብር፣ ከቀንድ ሊሰራ ይችላል። የመስቀል ቅርጽ ኖሮት ነገረ መስቀልን እንዲያስቡ ያደርጋል። አገልግሎቱም በጸሎት ወቅት በቤተ ክርስቲያን ውስጥ ለደከመው ምርኩዝ ያገለግላል። በመዝሙርም ጊዜ መቋሚያውን ትከሻቸው ላይ ተሸክመው ያሸበሽባሉ። ክብ ሰርተውም ወደፊት ወደ ኋላ በማለት ምስጋና ያቀርባሉ። ቅዱስ ያሬድና እንጦንስም በመቋሚያ አገልግሎት እንዲሰጥ አድርገዋል። ምሳሌነቱም ሙሴ እስራኤላውያን ከግብጽ ምድር ወደ ሀገራቸው ይዟቸው ሲጓዝ ባህረ ኤርትራን የከፈለበት ወይም ተአምራት ያደረገበት በትረ ምሳሌ ነው። ካህናቱ በዝማሬ ወቅት ወደፊት ወደ ኋላ ማድረጋቸውን ጌታ መስቀል ተሸክሞ የመንገላታቱና የቀራንዮን ተራራ መውጣቱን ያመለክታል። መቋሚያ የተባለው እመቤታችን ለደከመው በኃጢአት ለወደቀ ድጋፍ ናት ለማለት ነው። ቀጥሎም ማን ይሆን ጾም ጾሞ አሊያም ጠጠር ቆጥሮ ፍቅራችንን እንደ ሀገር ባሳከለልን ወይም ባሰፋልን ይላል። አንድ ላይ ብንሆንም ተለያይተናል እንዳለው እኛም ዛሬ ፍቅርና አንድነት በማጣታችን አንድ ላይ እየኖርን ነው ብንልም ተለያይተናል። ዘረኝነትና ብሔርተኝነት እድፋቸውን ይዘው በአደባባይ ከወጡ ሰነባብተዋል። አሳዝኖ ሰው ላይሆን ነገር ምን አስጀምረው የማይሆን ነገር ልቤ አንቺን ትቶ ከማን ዘንድ ይደር ልማልልሽ ወይ በቶ መስቀሌ ከራሴ ጋር ነው ብጣላሽ ጥሌ እያለም አንዳንድ ሰዎች አሉ። በማይሆን መንገድ ሄደው የገቡትን ቃል ኪዳን ስተው በሰው ላይ ግፍ ሰርተው ራሳቸውን ከማማ ሊሰቅሉ ሲሞክሩ መጨረሻቸው ግን ከባድ ውድቀት ይሆናል። አሁን ላይም እያየን ያለነው ይሄንኑ ነው። ሀገሬ ብከዳሽ ቀኝ እጄ ትክዳኝ ብለው መሀላቸው ሲደረድሩ ቆይተው ስራቸው ግን ፍጹም ተቃራኒ ሆኖ ሀገር ሲያፈርሱ ሲያተራምሱ አይተናል፣ እያየንም ነው። ቴዲ ግን የማይሆን ነገር ጀምሬ ሰው አስከፍቼ ሰውም አልሆን ለማይሆን ነገር ምን አስጀምረኝ ይላል። ይቀጥልና ካላመንሽኝ ቃል ወይም መሐላ ልፈጽምልሽ ወይ ብሎም ይጠይቃትና ቃሌን ባፈርስ ወይም ብከዳሽ አንቺን ሳይሆን ራሴን ነው ይላታል። ታዲያ ልማልልሽ ወይ ብሎ ሀገሩን የሚጠይቃት በቶ መስቀል ነው።
ቶ መስቀል ደግሞ በመጽሐፍ ቅዱስ ትልቅ ሚስጥር አላት። ቶ ሰባተኛዋ ፊደል ነች። ሰባት ቁጥርም ትልቅ ሚስጥር ትርጉም ያላት ነች። ፍጹምነትን የምታመለክት ነች። ሰባተኛው ዙፋን የጌታ እንደሆነ፣ ሰባተኛው ቀን ሰንበት እንደሆነ ብቻ ሰባት ቁጥር ብዙ ሚስጥር አላት። ክርስቶስ ለእኛ ራቁቱን መሰቀሉን የምታመለክት ነች። አባቶቻችን ከመጽሐፍ ቅዱስ ትርጓሜ ሲተነትኑ በሰማይ መላእክት ዘንድ ውጊያ ሆነ። ቅዱስ ሚካኤል፣ ቅዱስ ገብርኤል ከሳጥናኤል ጋር ሲዋጉ ሁለት ጊዜ ተሸንፈዋል። በሶስተኛው እንዲያሸንፉ ሲልካቸው ይህን ቀስተ ደመና ቀርጾ ይህን ምልክት የኮከብን ቅርጽ የቶ ቅርጽ ያለው መስቀል በየክንፋቸው ቀርጾላቸው ኤል የሚለውን ሚስጥር ስም አትሞባቸው ነበር። ይህን ካደረገላቸው በኋላ ተመልሰው ወደ ውጊያው ቢሄዱ ሳጥናኤል ኃይላቸውን ሊቋቋሙ አልቻለም። ውድቀቱም ፈጠነ፣ ሽንፈቱ የከፋ ሆነበት። ጽልመትን አልብሰው ወደ በርባኖስ ውስጥም ጥልቅ ጨለማ ላይ ወረወሩት። የአምላክ ክንድ ጽኑ መሆኑ ሳጥናኤል ያውቃልና በመጽሐፍ ቅዱስ ውስጥም ሥላሴ ስሉስ ቅዱስ እያለ እየተንቀጠቀጠ ይገዛል ይላል። ሆኖም ምግባር ስለሌለው ጽድቅን አያያትም። የቶ መስቀል ምስጢር በዚህ ብቻ አያበቃም። ሌላም ሌላም ብዙ ምስጢራት አሉት። አስተርታሪ ጥልፍ የጠለፈው አስዋብኩሽ ብሎ ምን አስጎበረው፣ ሸማ ተጊጦ ቀለም ቢነከር ልብስ አያምርበት ያራቁት ሀገር እያለ በአፍ ሲደሰኩሩን ተግባር ላይ ግን ባዶ ቀፏቸውን ሲያሸክሙን አይተናል። ዜጎች በረሃብ አለንጋ እየተቀጡ፣ ቤታቸው በግፈኞች ተደረማምሶባቸው ከጎዳና ወድቀው ብርድና ቸነፈር እየተፈራረቀባቸው ሰላም እርቋቸው የጥይት ድምፅ እንደ ጅራፍ እየጮህባቸው ይመጣና ሀገራችን በዚህ ያህል percent አድጋለች ገለመሌ ይልሃል። ሀገር እያጠፋ ሀገር አበለጸኩ ብሎ ሲጀነን ሲኩራራ ታያለህ። ቴዲም በእነዚህ ስንኝ ቋጠሮቹ ሸማኔውን ሲወቅሰው ይስተዋላል። ድሩን ተርትረ ጥልፉን ጠልፈ አስውበ ሰርተ ጥበቡ ሲለብሱት አስጊጥኳት ብለ ምን አስጎበረ ወይም አስኮፈሰህ ይለዋል። ለምን ቢባል ስራ እኮ ነው አይነት መልስ ነው። ይለጥቅና አሁንም ይነግረዋል። ሸማው በቀለም ተነክሮ ቢዋብ ቢጌጥም ልብስ አያምርበትም ያራቁት ወይም ባዶ የሆነች ሀገር ይለዋል። በሌላ በኩል በእነዚህ ስንኝ ውስጥ ቅኔ አለው። ህብረ ቃሉ የአራቁት ሀገር ሲሆን ሰሙ እርቃኗን ወይም ባዶ የሆነች ሀገር ማለት ነው። ወርቁ አርቀው ያሰቡት ሀገር እንደማለት ነው። በጥቅሉ ላይ ላዩ ምን ቢዋብ ቢጌጥ ውስጡ ፍቅር፣ አንድነት ከሌለው አሁንም ባዶ ወይም ከንቱ ነው ነው። ታዲያ ሀገር እርቃኗን ወይም ባዶዋን አስቀርተሃት ለይምሰል ሀገሬን አሳደግኳት፣ ሀገሬ አትፈርስም ወዘተ እያልክ ምን ያስኮፍስሃል ወይም ያስጎብረሃል ነው የሚለው ሳልሳዊ ቴዎድሮስ ካሳሁን። ልምጣ ወይ ልቅር አጣው መንገድ፣ እግሬ እንዴት ይጥፋ፣ እግሬ እንዴት ይጥፋ ቆርጦ መሄድ፣ እይ ሰው ሲወጣ እይ ሰው ሲወርድ፣ እንዲህ አይደለም ወይ መራመድ። አንዳንዴ በሰው ሀገር ወይም ስደት ላይ ሆነ ከዛሬ ነገ ወደ እናቴ ቤት ወይም ሀገር እሄዳለሁ ብትልም ደግሞ ሌላ ሀሳብ ወደ አእምሮ ከቸችልና ሄጄስ ምን ሰርቼ ጎርሳለሁ፣ ሀገሬ ደሃ በዛ ላይ ሰላሟ ጠፍቷል፣ ሄጄም ከማዘን በቃ ልቅር ብለ መፍቻው ቁልፍ ይጠፋሃል። ባለቅኔው ቴዎድሮስ ካሳሁንም ልመጣ እልና መንገዱ እየጠፋኝ እቀራለሁ፣ እግሬ እንዴት ይጥፋህ ቆርጦ ወደ እሷ መጓዝን ይለዋል። አይኔ ተመልከት እንጂ ዝቅ ያለ ሰው ከፍታው ሲታይ፣ ከፍ ያለ ሰው ደግሞ ድንገት ሲንሸራተት፣ እንዲህስ አይደለም ወይ ወደፊት መሄድ ወይም መራመድ በማለት ብላቴናው ቴዎድሮስ ካሳሁን ቴዲ አፍሮ የሙዚቃው ስንኞቹን ይቋጫል። ሚዲያ ዝግጅት አዘጋጅና አቅራቢ አበባዩ ሰይፈ ነበርኩ። ቻናሉን subscribe በማድረግ አስገራሚና አስደናቂ ታሪኮችን፣ መረጃዎችን፣ ኪነጥበባዊ ዜናዎችን ያገኙ።